ሰላም ሰላም፣ ውድና የተከበራችሁ የደግነሽ የዶች እና ቲዩብ ተከታታይ ጓደኞቼ እንደምን አላችሁ? ሰላም እግዚአብሔር ከእናንተም ከኔም ጋር ይሁን፣ አሜን። ዛሬ የምንሰራው ብስኩት ማለት ነው። ከምሳ በኋላም ሆነ ከምንም በኋላ የምንበላው ብስኩት በሻይ የምንበላው የምንሰራ ይሆናል። በመጀመሪያ ጊዜ 2 ማንኪያ ካሜራ እናደርጋለን። 1 ማንኪያ ደግሞ baking powder እናደርጋለን። ከዛ የተለመደው ጨው ነው። ያው ሁሉ ነገር ካለ ጨው ስለማይጣፍጥ ጨው እናንተ በዛ አድርጋችሁ መጠቀም ከፈለጋችሁ እንደዛ፣ እኔ በዛ አድርጌ መጠቀም ስለምወድ እንደዛ ነው። ከዛ ለብ ያለ ውሃ ወይም ሞቅ ያለ ውሃ ላይ እናደርግበታለን ማለት ነው። ብዙም እንዳይቀጥን አድርገን ውሃ እንጨምራለን ማለት ነው። ከዛም በጠብጠዋለን። እንደምታዩት እንደ ሳሙና ነው ይኮርፋል ማለት ነው። ምክንያቱም የሞቀ ውሃና ካሜራው baking powder ኡ ጨው ነው እንደዚህ አይነት ነው የሚሆነው ማለት ነው። በደንብ ምትት እናደርግና ለዳቦ ስላልሆነ የምንጠቀመው ለቁርስ ተብሎ እንዲደርስልን ስለሆነ እስከሚቦካ እንጠብቀው ማለት ነው። እዛው እዛው ላይ ነው የምንሰራው ማለት ነው። ስለዚህ አሁን የበጠበጥነውን ካሜራ እንተውና ማለት ከዛ ዱቄቱን ማቡካት እንጀምራለን ማለት ነው። እዚህ ጋር 2 ብርጭቆ ከግማሽ ነው። ለዚህ ለማደርጋቸው ነገሮች የሚበቃው ዱቄቱ 2 ብርጭቆ ከግማሽ ነው። መጀመሪያ ዘይት እናደርጋለን። ከዛ ጥቁር አዝሙድ ማለት ነው። ሽታውም ደስ ይላል፣ ጣዕሙም እንደዛው አይደለም። ጥቁር አዝሙድ፣ ከዛ አሁን የበጠበጥነው እንደዚህ የበጠበጥነው ካሜራው ማለት ነው። አብረን እናቦህደዋለን ማለት ነው። በደንብ ሽት እያደረግን ማለት ነው። እስከሚቦካ ስለማንጠብቀው ስለዚህ ቶሎ ለመጋገር ስለሆነ አሁን ጭምር ጭምር እናደርጋለን ማለት ነው። ያው ለቁርስ ስለሆነ እንደነገርኳችሁ ከምሳ በኋላ ማድረግ ትችላላችሁ፣ ብስኩት ነገር ስለሆነ። ከዛ ማሸት እንጀምራለን ማለት ነው። በደንብ እሽት ታደርጉታላችሁ ማለት ነው። ከዛ እጃችሁ ጋር ሊላቀቅ ካለ ዘይት ትንሽ ትንሽ እየጨመራችሁ እጃችሁ ጋር ጥብቅ ካለ ዱቄቱ ማለት ነው። ምክንያቱም ዘይት ስለሚያንሰው ማለት ነው። ስለዚህ ዘይት እየጨመርን እሽት እናደርገዋለን ማለት ነው። ያው እንደምታዩት እየተጠቀለለ ነው ማለት ነው። ያው እንደምታዩት በደንብ ነው ያሸሁት ማለት ነው። ውሃም ብዙም አላበዛሁበትም፣ ምክንያቱም ጥቅልል እንዲል ውሃ እንደውም አልተጠቀምኩም። ካሜራው የበጠበጥኩት ውሃ ነው ማለት ነው። ከዚያ ያው ዘይታችን አግለን ዘይታችን ጋር መጨመር ነው ማለት ነው። እናንተ ከፈለጋችሁ ማጥቦልቦልም ትችላላችሁ።